الفلبينيه 500 دولار، السريلانكيه ايش كثر والاثيوبيه ايش كثر؟ 120 الاثيوبيه؟
السريلانكيه 120 دينار، 110، 120 دينار. المكاتب الاثيوبيه 80 دينار بس.
السلام عليكم ورحمة الله وبركاته። ክርስቲያን ወገኖቼ ሰላም ብያለሁ። እንዴት ናችሁ? እኔ ያለሁ አልሐምዱሊላ። ሸቃሊት ነኝ። ዛሬም በአዲስ ቪዲዮ መጥቻለሁ። አብራችሁኝ ቆዩ። ቡና እንጠጣ። ውድ ቤተሰቦቼ፣ የአገሬ ልጆች፣ ዛሬ ይህን ቪዲዮ ሲሰማ በጣም ደንግጫለሁ፣ በጣም ተናድጃለሁ ማለት ነው። እንደ አንዲት ሸቃላ እውነቴን ነው የምላችሁ፣ ዝም ሊባል የማይገባው ጉዳይ ስለሆነ እባካችሁን ድምፅ እንሆን። ምክንያቱም አንዴ ከጸደቀ በኋላ በኋላ የሚሰማን የለም። ሰሚ ማገኘንም አላገኘንም ይህን ድምፅ ልንሆን ይገባናል። ወላይ በጣም ያሳፍራል ማለት ነው። አስባችሁታል? ቢያንስ ከሌላ አፍሪካውያን ሀገራቶች ጋር እኩል እንዲከፈል ራሱ አልተደረገም። ለምን እኛ ከማን እናንሳለን? ኧረ አሁንስ በዛ እንዴ ሳስበው ዝም ብዬ አሁንስ ማለት ነው የእኛ መንግስት ዜጎቹ ህዝቡ ሰርቶ እንዲለወጥ አይፈልግም ይመስለኛል። ድካም ብቻ መሰደዳችን መድከማችን ካልቀረ ምን ችግር አለ? በደህና ደሞዝ እንድንሰራ ቢያመቻችልን። የሆነ ጊዜ እዚህ ዱባይ መክተብ ውስጥ የምትሰራ መዳም ተጠየቀች ማለት ነው። ጥያቄው ምንድን ነው? ከሁሉም ሀገራት የፊሊፒን ደሞዞች የበለጠ ነው እና ለምንድን ነው ተባለች። ለምሳሌ አንዲት ኢትዮጵያዊትና አንዲት ፊሊፒን ከአንድ ቤት ውስጥ የሚሰሩ ከሆነ ስራቸው እኩል ነው፣ ተመሳሳይ ነው፣ እኩል ነው የሚደክሙት፣ ግን ደሞዛቸው ላይ ልዩነት አለው። ለምን ተብላ ስጠይቅ እንደ እሱ እኮ እኛን አይመለከትም፣ እሱ እኮ የመክተባችሁና የሀኩማችሁ ጉዳይ ነው። መጀመሪያ ላይ እነሱ የሚያጸድቁት ነገር ነው። ከጸደቀ በኋላ እኮ ነው እኛ ወደ ስራ የምንገባው ስትል ሰምቻት ነበር ማለት ነው። እና የሀገሬ ልጆች፣ ቢያንስ ዜጎችን ከዚህ በታች ከሆነ አልሰጥም ቢልና እሱ የቻለውን ያክል አድርጎ የኩዌት መንግስት ደግሞ አይ እኔ ደግሞ ይሄን አልስማማም ብሎ ቢቀር ችግር የለው። ምክንያቱም የቻለውን ያክል አድርጎልናል። ግን እሱ ሆን ብሎ እኛን ለመጣል፣ እኛን ለማዋረድ፣ እኛን ዝቅ ለማድረግ ነው እንደሚሰራው። ኧረ ወላሂ አሁንስ በዛ እንዴ ያሳፍራል። መቼም ምን እያልሽ ነው አትሉኝም የሀገሬ ልጆች። ለብዙ ዓመታት ተዘግቶ ቆይቶ እንግዲህ ኩዌት በቅርቡ ተከፍቶ ስምምነት ላይ መድረሳቸውን ሁላችንም ሰምተናል፣ አይተናል። በጣም ብዙ እህቶቻችንም ወደ ኩዌት ሄደው ለመስራት እየጓጉ ነው ያሉት። አይደለም ኢትዮጵያ ውስጥ ያሉት ይቅርና በተለያየ አረብ ሀገራት የሚሰሩ እህቶች ራሱ ካሉበት አረብ ሀገራት ተመልሰው ሄደው ኢትዮጵያ ከገቡ በኋላ ወደ ኩዌት ሄደው ለመስራት በጣም ብዙ እህቶች በዝግጅት ላይ ነው ያሉት ማለት ነው። ከአሁን በፊት አንድ ሁለት ቪዲዮ በኩዌት ዙሪያ ሰርቼ ነበር እና comment ላይ ብዙ ነገር አይቻለሁ ማለት ነው። እንዲሁም በየ social media የምታዩት ነገር አለ። ለምን ብዙዎቻችን ያው ምንዛሬውን ስለምናይ የኩዌት ምንዛሬ ከሌላ አረብ ሀገራቶች የተለየ ስለሆነ የተለየ ደሞዝ ይመስልናል። ደሞዙ ዞሮ ዞሮ በተመሳሳይ ነገር እንዲሁም አንድ ነገር ልንገራችሁ። አሁን እነሱ ባሉት ከሆነ በባንክ ነው፣ ከአሁን በኋላ black market የለም እያለ ነው። እሱም አይደለ ሀዋላ የለም እያለ ነው። በዚያ ሂሳብ ራሱ ሲታሰብ አሁን ላይ ባለው ምንዛሬ ለምሳሌ ወላሂ በኢትዮጵያ 35 ሺህ ብር ብቻ ነው የሚሆነው። ያ ማለት ከዱባይም ከሳውዲም ያነሰ ምንዛሬ ነው ማለት ነው። እና እንግዲህ ወደ ኩዌት ያው ተስማምቶ ጨርሰዋል። በረራ ሊጀመር ነው እየተባለ ነው። እና እንደሰማችኋቸው እንግዲህ በደመወዝ ዙሪያ እያወሩ ነበረ። በስንት ጸደቀ፣ ይሄ ሀገር እንዴት ነው፣ ይሄ ሀገር እንዴት ነው እያሉ ሲያወሩ ማለት ነው። በመጀመሪያ እንደሰማችሁት የፊሊፒን መንግስት በነገራችን ላይ በጣም ጀግና መንግስት ነው። እሺ በጣም ጀግና ለዜጎቹ ወላይ የሆነ ችግር እንኳ ከደረሰባቸው ዜጎቹ ማለት ነው የዚያን ሀገር መንግስት እንዴት አድርጎ እንደሚከራከርላቸው፣ ዜጎቹ ፍትህ እስከሚያገኙ ድረስ እንዴት እንደሚሰራላቸው በተደጋጋሚ አይተናል። አንዲት ልጅ ከስንት ዓመት በፊት ነው ኩዌት ላይ ሙታ እንዴት ነው የተቀወጠው ማለት ነው። የእኛስ ኧረ አላህ እያንተ ጠልቃ ግባ። ወላይ በጣም ነው የደነገጥኩት ማለት ነው። እና የፊሊፒኖች ደሞዝ 500 ዶላር ነው የተባለው ማለት ነው። የፊሊፒኖች 500 ዶላር በዶላር ነው የተነገረላቸው ማለት ነው። እሺ ከፊሊፒኖች ጋር እኩል መሆኑ ይቅርብንና እንዳልኳቸው ቢያንስ ከስሪላንካ፣ ከኬንያ፣ ከኡጋንዶች እኛ በምን እናንሳለን? ከፊሊፒኖችም እኮ እኛ የተሻለን ነን። ለዚህ ደግሞ አረቦች ራሱ ምስክር ናቸው። ሀበሻ شوي حار ይሉናል ማለት ነው። ትንሽ ኃይለኞች ናቸው እንጂ የምንባለው አሁን እኛ በስራ ምክንያት እንታማለን፣ በሆድ ምክንያት እንታማለን። ግን የራሳችን መንግስት ያዋርድናል። እሺ አረ ዶክተር አብይ እንደው አንዳንዴ ወላሂ ቀና ብለህ እየን እንዴ! አረ እኔ አሁንስ ልሳደብም ደግሞ ወደ ሀገር እገባለሁ ብዬ እያሰብኩ ነው። የሆነ ጦስ ውስጥ ሊያስገብ ነው እንጂ ይሄ አሳሳች የሆነ ሰው ወላሂ ግን አያስቅም። የሀገሬ ልጆች የትላቸው የሀገሬ ልጆች እንግዲህ እንዳልኳችሁ ለፊሊፒን 500 ዶላር ተባለ አልኳችሁ እ ለስሪላንካ 120 ዲናር፣ ለኢትዮጵያውያን 80 ዲናር ምን ስለሆነ ወላሂ ነው የምላችሁ። እኔ ይህን 80 እና 70 ዲናር የማውቀው ከ7 እና ከ8 ዓመት በፊት እኔ ኩዌት ሰርቼ አላውቅም። እንዳልኳችሁ ከአሁን በፊት ሳውዲና ዱባይ ብቻ ነው የሰራሁት እና የአጎቶቼ ልጆችና ጓደኞቼ ኩዌት ላይ ነበሩ። በዚያን ሰዓት እንኳ የሄዱት በ80 ዲናር ነበር ማለት ነው። ያኔ 80 ዲናር ማለት ብዙ ነው። ምክንያቱም የኑሮ ውድነት አልነበረም። ሁሉም በጊዜው ጥሩ ነው። ገባችሁ? ሁሉም በጊዜው ጥሩ ነው። እና ከስንት ዓመት በፊት የነበረ ደሞዝ አሁንም ደግሞ በዚሁ እንዲቀጥል የሚያደርገው ለምንድን ነው? ለምሳሌ እኛ ከስንት ዓመት በፊት ነው 2000 ምናምን ላይ ወደ ሳውዲ አረቢያ ስንሄድ የሄድነው በ700 ድርሃም ሪያል ነበር አይደል? በዚያን ሰዓት 700 የነበረው አሁን ግን ሲጀመር ለአዲሶች 1000 ተብሎ ትንሽ ተሻሽሎ 300 ሪያል ተጨምሮላቸዋል ማለት ነው። ለምን? ሁሉም ከጊዜው ጋር ስለሚሄድ፣ የኑሮ ውድነቱ በየጊዜው እየጨመረ ስለሚሄድ፣ እየተሻሻለ ስለሚሄድ። እና ታዲያ ከዚህ ላይ ምን አስበው ነው ከስንት ዓመት በፊት የነበረ ደሞዝ አመጥተው አሁን ደግሞ በዚያ እንድንሰራ የሚፈረድብን? ከሌላ ሀገር ዜጎች እኛ በምን እናንሳለን? ለዚህ እኮ ነው አረቦች እኛን የሚረግጡን ወላሂ። ምክንያቱም መንግስታችን ርካሽ እንደሆነ አሳልፎ ይሰጠናል። በርካሽ ስለሚያገኙን ሀታ ለመክተብ የሚከፈለው ደሞዝ ለመክተብ የሚከፈለው ማለት ነው ከሌላ ሀገራቶች የኢትዮጵያ የሞተ ነው። መክተቦች ራሱ በርካሽ ነው የሚሸጡ ማለት ነው። እና ለዚያ ይመስለኛል በቀላሉ ስለሚያገኙን ነው። ገብቷቸዋል። እንደዚህ የሚጫወቱብን አረቦች ራሱ ማለት ነው። ሀበሻ ርካሽ ናቸው። ቢሄዱም ሌላ ታመጣለች። ምን ችግር አለ? የሌላ ሀገር ሳ የፊሊፒን፣ የስሪላንካ የነዚያ ሳ ለቢሮ የሚከፍሉት ብር ብዙ ስለሆነባቸው ሰራተኞቻቸውን ተንከባክበው ይዛሉ። በቃ እነሱ መጀመሪያ ያረክሱናል። ከዚያ ከወሰዱን በኋላ የወሰዱን ሰዎች እንዲያረክሱን ደግሞ እንደረጋለን። ለምን ራሳችን ካላስከበርን ታዲያ ማን ያከብረናልና ነው። ከድሮስ ራሱን ያረከሰ ሰው ሌላውም ያረክሰዋል። ራሳችን ማስከበር ስንችል ነው ሌሎችም የሚያከብሩን። እና ወላሂ እኔ በጣም ደብሮኛል። 80 ዲናር ደብሮኛል። እንዴ መጀመሪያ ይሄኛው ሰውዬ ማለት ነው ኢትዮጵያ 120 ዲናር አለና አይ ኢትዮጵያ 80 ዲናር አለ። ስሪላንካዎች 120 ዲናር። ከፊሊፒን ጋር መወዳደሩን ተውት። በስራ በኩል ስንሄድ አሁን እንደ ሀበሻ የሚሰራ የለም። ወላሂ አረቦች ራሱ ይመሰክራሉ ማለት ነው። በጣም ጀግኖች፣ በጣም ጽድት ያልነ፣ ከስራችን ላይ ትኩረታችን እሺ፣ እንደ ሌሎች እንኳን ለሆዳችን ብለን እንኳን የማንቅለበለብ፣ ስንሰራ የማናለምጥ፣ ምክንያቱም አስተዳደጋችንም ስለሆነ እኛ ኢትዮጵያኖች አብዛኞቻችን በብዙ ውጣ ውረድ ስላደግን ስራ ላይ እንኳን ራሱ ወደኋላ ብለን አናፈገፍግም። ወላሂ በዚህ ደግሞ ሁሉም ይመሰክርልናል። ይሄ ሆኖ እያለ ግን እኛ ከሌላ ዜጎች እንዲ አስባችሁታል? የሀገሬ ልጆች፣ አሁን ከአንድ ቤት ተቀጥራችሁ እየሰራችሁ ሁለታችሁም አዲስ ሆናችሁ አንዲት የስሪላንካ ሰራተኛ 120 ዲናር እየተከፈላት፣ አንዲት ኢትዮጵያ ሰራተኛ ደግሞ 80 ዲናር እየተከፈላት ከአንድ ቤት ውስጥ እኩል ሲፈጉ ስሜቱን አውቃችሁታል? አራስቡ ዝም ብላችሁ የሀገሬ ልጆች ምን እንደሚሰማችሁ እንዴ! ቢያንስ ለምንድን ነው ከሀገራችን ላይ እንኳን እንድንሰራ እድሉ ባይመቻችልን መሰደዳችን፣ መድከማችን፣ ዋጋ መክፈላችን ካልቀረ ሰርተን እንድንለውጥ ማድረግ መንግስታችን ለምንድን ነው የቻለውን ያክል ቢያንስ ማግዘን? እንዳልኳችሁ እሱ የቻለውን ያክል አድርጎ አይ ዜጎች ከዚህ በታች ከሆነ አልሰጥም፣ የኔ ዜጎች ከማን ያንሳሉ ነው፣ ከማን አንሰው ነው በዚህ የሚሸጡት? ስለዚህ ቢያንስ እንደ ሌሎች አፍሪካን ሀገራት እኩል ደሞዝ ይከፈላቸው፣ ቢያንስ እንደ ስሪላንካ 120 ቢደረግልን ምን ችግር አለው እንዴ? እንዳልኳችሁ ብዙ ጊዜ የፊሊፒኖች ከሌላ ሀገር ዜጎች የተለየ ደሞዝ ነው ምናምን ስንል እነሱ እንግሊዝኛ ቋንቋ ስለሚችሉ ነው ይባላል። ይሄ ውሸት ነው። ራሳቸው ቢሮ ውስጥ የሚሰሩ አረቦች ራሱ ተናግረዋል። ይሄን ያደረገላቸው መንግስታቸው መክተባቸው ነው። ገባቸው? እና እኔ ሁሌ በጣም ከፍቶኛል፣ በጣም ደብሮኛል፣ በጣም አሳዝኖኛል። ስለዚህ የሀገሬ ልጆች ዝም አንበል፣ ድምፅ እንሁንና እኔ የሚስተካከል ነገር ካለው ይስተካከል። ለምን ብትሉ አንዴ ከጸደቀ በኋላ የሚሰማን የለም። አማራጭ ስለሌለን፣ ሀገራችንም ሰላም ስለሌለ፣ ሀገራችንም ስራ ስለሌለ እንደፈረደብን ከመቀመጥ እያለ ደግሞ ህዝባችን እየሄደ ይሰቃያል ማለት ነው። ኧረ ይደብራል እንዴ! አረ ዶክተር አብይዬን ወላሂ ዛሬ አስከፋን፣ አስከፋህን፣ ከሰው በታች አስደረክን፣ አስረገጥከን። በሀገራችን የምንገደለው፣ በሀገራችን መኖሪያ ያጣነው አንሶን ደግሞ ቢያንስ በሰው ሀገር መሰደዳችን ካልቀረ ደህና ደሞዝ እንዲከፈለን አስተካክልልን። ኧረ ይደብራል።